ነገር ስታወሩ ነው እኮ፣ ያልሆነ ነገር እያወራችሁ ነው ያላችሁ።
ያልሆነ ነገር እያየን አይደል እንዴ? ሆነ
እኮ በቃ ዲኤንኤ እናስመረምረዋለን። እንሂድ ነይ። ቆይ አንተ የማን ልጅ ነህ?
ያንተ።
ያንተ።
ይሄ እኮ የአባቱን ፍቅር ራሱ ታደርጎ እንዴት ነው እንደዚህ?
አንተ እስከ ዛሬ ያላባት አድጎ አይደብርህም እንዴ?
እስከ ዛሬ ድረስ እኮ በቃ ይበቃዋል።
እኔ ምንም አውቀው ታሪክ የለም። ምንም አውቀው ታሪክ የለም።
ይበቃዋል። የአንተን ፍቅር ፈልጎ ነው የመጣው አይደል?
ና እንጂ አብርሽ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ከማገገም በኋላ መጥቼላችኋለሁ ማለት ነው ዛሬ። እንግዲህ ኤልዳ እስቲ ሰላም ትበላችሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? እኛ አለን እግዚአብሔር ይመስገን። ዛሬ በአሪፍ በሚያዝናናም በአሪፍ ተንኮል ነው የመጣንላችሁ።
እንግዲህ አዎ፣ የምር አዎ፣ ትንሽ እናንተን ሊያዝናና ይችላል ብለን እናስባለን አይደል?
አዎ በሚገባ።
እኛ ደግሞ በደንብ እንዝናናበታለን ብለን እናስባለን። ምክንያቱም ይመስለኛል ይሄ በቀልም በለው በቀል ነው።
እንግዲህ እንዳያችሁት ቤተሰቦች በ prank ምክንያት ሩታዬ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚና ቻናል ቤተሰቦች أهلا وسهلا፣ እንኳን ሰላም መጣችሁ። አዳዲሶቹም subscribe፣ like እያረጋችሁ ከኛ ቤተሰብ ይቀላቀሉ። ነባሮቹም እንኳን ሰላም መጣችሁ። ዛሬ እንግዲህ የሚገርም ነገር በአዲስ ቪዲዮ ከች ብያላችኋለሁ። ዘና ያረጋችኋል ብዬ ተስፋ አለኝ ማለት ነው። የአብርሽ ልጅ መጣ ያ እየተባለ ነው እንግዲህ ምን ትላላችሁ እናንተ የአብርሽ ቤተሰቦች ማለት ነው። እና መጣልህ ልጅህ በቃ ልጁ ሲጠይቁት ደግሞ የሚገርም ነገር አባትህ ማን ነው ሲለው እኔ ነኝ አለ። ኧረ እኔ የሚገርመኝ በጣም በቃ አለ አይደለ prank ኡ በጣም ሰርቶላቸዋል። ልጁንም መክረውት ነው መሰለኝ። እኔ ያው እውነተኛ ነው ብዬ አልልም፣ ለ prank ነው ሲጀመር ማለት ነው። እሱ በአንዴ መኪናውን ይዘጋል፣ አንዴ በእውነት ለመናገር በጣም ተናድድ፣ በጣም ነው የተበሳጨው። እሺ ግን ማለት እህቱም ሆነች እንትና ምንም ነገር አይስቁም እንዴ። እኔ ግን አልችልበትም፣ ይቅርታ አድርጉልኝ حبيبتي። በትንሽ ነገር ነው እኔ የምስቀው ማለት ነው። ግን የሰው አህላቁ ይለያያል ማለት ነው። እና ልጁ ሚስኪና ማን ነው አባት ሲለው አንተ እንደዛ ሲለው እንኳ ትንሽ መራራት ነበረበት። ኧረ ተው ወንዶች ጨካኝ አትሁኑ፣ ተው ተው ነው የምላችሁ حبايبي። እና ትንሽ ተረጋግቶ የኔ ልጅ ነው በቃ ምናምን እሺ ይሁን ዘና ብሎ ትንሽ ትዕግስታቸውን ቢያስጨርሳቸው እንደኔ እንደዛ ይመስለኝ ነበረ። ግን ያው እነሱም አላስጨረሱም ትዕግስታቸውን። እሱም በጣም ተናዶ አንዴ መኪናውን ይዘጋል፣ አንዴ እንዴ ሲጀመር ደግሞ ና ተሰቀል ስትል የት ነው የሚሰቀለው እንዴ አንተ ጋራ የኔ ልጅ አይደለም ምናምን ሲል በጣም ነው ወላሂ። እንደው ግን ለልጁ እንኳ ሲል ትንሽ የተወሰነ መረጋጋት ነበረበት እላለሁ حبايبي። እና በጣም ግን ሰርተውለታል። በቀለው ብላለች፣ እውነትም ተበቀለችው እና በጣም የሚገርመው ወላሂ የእህቷ ለራሱ ማለት ነው እንዴ እህቲቱ ተወንድሟ ማንን ይመስል ተሷ ጋር ሆና እንደዚህ ወንድሟን መስራት በጣም ከባድ ነው። የአብርሽ ልጅ ተገኘ በመባል እንግዲህ አብርሽ በጣም ተናዷል። የእሱም ልጅ ይሆን አለሁ አለ እውነተኛም ሊሆን ግን ያው prank ነው ብላለች ማለት ነው። በጣም ደስ ይላል حبايبي። እና ኢንሻአላህ አዳዲስ ቪዲዮ ይዘን ከች እንላለን። እናንተ like share እያረጋችሁ ቤተሰብ አድርጉን ማለት ነው حبايبي። እንግዲህ ይህ prank ነገር እሷን ባለፈው ሐኪም ቤት ገብታ ነበረ። በጣም ከባድ ነው ግን አላህ ይስጥር። እሱ ግን በጣም ነው የተናደደው። እኔ የሚገርመኝ በኋላ እሱ ማለት ነው ያው ለልጁ ሲል ልጁ መኪና ላይ ያስቀመጡት። ከዛ አባትህ ማን ነው አንተ? አይ ሩጦ ደግሞ እንዴት እንዲያቀፈው ልጁ ለራሱ በጣም ተዋናይ ነው ማለት ነው። አይቻልም። እሱ ለራሱ ግን መጀመሪያ መጥቶ ሲያቅፈው ፈገግታው ምናምን ነበር። በኋላ ላይ ግን አንተን ይመስላል አለችው። ይመስላል እንዴ ግን ኧረ እሱን አይመስልም። ያው ደግሞ አላሁ አለም እንጂ በጣም ነው ወላሂ። ልጁ ግን አሁን ይሄ ለራሱ በትንሽነት እንዴት እንዴ እጇ ላይ ሲያደርግላት ማለት ነው። እሷ በጣም በቃ አይደል እንዴት ተቆጣች አድርጋ እንዴ! እውነተኛ በጣም ነው የሚገርመው የልጁ ሁኔታ ነው። እኔ በጣም ያስገረመኝ ማለት ነው። ልጁ ለራሱ ሱብሃነላህ ማለት ልጁ በጣም ተዋናይ መሆን ይችላል ከሆኑ የጀመረ ማለት ነው። እና እሷም እንግዲህ ያው ግን መቆጣት የለባትም። አንዴ የተሆነ እንደውም ልጅ መጣልኝ ብላ መደሰት ነበረባት እንደኔ ማለት ነው። እሺ حبايبي እንግዲህ like እና share እያደረጋችሁ በጣም የሚገርም ነበር prank ኡ፣ ያስቃል፣ በቃ ያሳዝናል። ግን እሱ ቪዲዮ እንደሚቀረጽ አያውቅም እንዴ? እንደው እሱ ግን እንዴት ሳይነቃባቸው በጣም አናደዱት ማለት ነው። እና حبايبي ሲ like share እያደረጋችሁ በቅንነት ቤተሰብ እንሁን። ቪዲዮ ተወደዳችሁት like share አድርጉበት እሺ። እና መልካም ቆይታ እመኝላችኋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበል። السلام عليكم ورحمة الله وبركاته። Like ኳን እንዳረሱ እሺ حبايبي ሰምታችኋላ። ኢንሻአላህ ደግሞ በቀጣይ ቪዲዮ ይዘን ከች እንላለን። እናንተም like share አርጉ፣ አበረታቱን፣ ተጎናችን ሁኑ። እሺ አየሽ በያላችሁበት ሀገራችን ሰላም፣ አንድነት፣ ፍቅርን አላህ ያምጣልን። በርቱልኝ حبايبي እላችኋለሁ። ወዳችኋለሁ። መልካም ቆይታ ይሆንላችሁ። መልካም ጊዜ። السلام عليكم ورحمة الله وبركاته። አብሽሩ። መልካም ቀን ይሆንላችሁ። ሰምታችኋል። Bye bye። Bye.